አንድ ጥያቄ ልጠይቅህ እስኪ እባክህ።
እሺ።
አክቲቪስት ማን ይመስልሃል?
እንግዲህ የሆነ ነገር ካልኩኝ ፎቶ ተገልብጦ ነው የሚዘቀዘቀው። አክቲቪስት ማለት ለእኔ እንደሚገባኝ ከሆነ አክቲቪስት ማለት በሀገራዊ ጉዳይ፣ በግለሰብ ጉዳይ፣ በየትኛውም የመብት ጥሰት ችግር አለ ብሎ ሲያስብ ያ ችግር እንዲስተካከል የሚጎተጉት የሚታገል በሙሉ አክቲቪስት ይባላል። ወደኛ ሀገር ካመጣሽው የምናየው አክቲቪስቶች ከጠየቅሽኝ ግን ትንሽ ይጣረሳል።
እንዴት?
እሺ፣ አሁን ወደ ፕሮግራሙ ብናልፍ ይሻላል።
አካዬ ይሄንን
ምን መሰለሽ፣ እኔ እናገራለሁ፣ ችግር የለውም።
እሺ፣
ምን መሰለሽ፣ አክቲቪስት እንዳልኩሽ የመብት ተሟጋች ነው። የሆነ ሰው በመሆኑ፣ አንድ ሰው ሰው በመሆኑ የትኛውም ብሔር ሊሆን ይችላል፣ ችግር ሲያጋጥመው መሆን የለበትም ለምን ሆኖ የሚያነቃንቅ ነው።
ንቁ ሆኖ የሚሳተፍ
አሁን ግን እዚህ ግን ያለው እኛ ሀገር ላይ የምታየው አክቲቪስት ነገሩ ሁሉ ነገር በብሔር፣ አክቲቪስቱን በብሔር የተከፈለ ነው። ምሁር እንኳን ሳይቀር የእንትና ክልል ምሁሮች ተሰበሰቡ፣ የእንትና ክልል ምሁሮች ተሰበሰቡ፣ ጋዜጠኞች ሳይቀር የእንትን ክልል ጋዜጠኞች ማህበር፣ የእንትን ክልል ጋዜጠኞች ማህበር ይባላል።
መከፋፈሉ በዝቷል።
ዶክተሮች እንኳን ሳይቀሩ የእንትን ክልል። ለልማት ከሆነ የተወለድሽበትን አካባቢ ለማገልገል ከሆነ ችግር የለውም። ግን አክቲቪስት ስትሆኚ የአንድ ወገን አክቲቪስት ነሽ ከሆንሽ፣ የአንድ ወገን ከሆንሽ የሌላኛው against ነው የምትሆኚው እና ከመሰረታዊ የአክቲቪስት ሀሳብ ይወጣል። ስለዚህ አክቲቪስት ማለት ለማንኛውም ሰው በእኩል ዓይን የሚፋለም የሚያነቃንቅ ነው ለእኔ አክቲቪስት ብዬ የማስበውና ፍሬ ነገራችንም አክቲቪስት ማን ነው የሚል ይመስለኛል።
ረሳ ነው ሙሉ ፕሮግራሙን እኮ ይዘህባቸው ወጣና ሙሉ ሀሳቡን በደንብ ዛሬ ስለዚህ ጉዳይ ነው ይዞልን የሚቀርበው ማለት ነው። ፍሬ ነገር ቅዳሜ ከሰዓት ይቀጥላል። ፍሬ ነገርን ተከታተሉ።
ሰላም ጤና ይስጥልን። ይህ ከኢቢኤስ ቴሌቪዥን እየተዘጋጀ የሚቀርብላችሁና የቅዳሜን ከሰዓት አንድ አካል የሆነው የፍሬ ነገር መሰናዷችን ነው። አበበ ፈለቀ ነኝ። አብራችሁን ቆዩ። እንደተለመደው በዛሬ ዝግጅታችንም አንድ ርዕሰ ጉዳይ አንስተን ሁለት የተለያየ አቋም ካላቸው እንግዶቻችን ጋር የምናደርገውን ውይይት ነው ይዘን የቀረብነው። የዛሬው ርዕሳችን አክቲቪዝም ወይም ደግሞ ይሄ በተለምዶ የፖለቲካ አቀንቃኝነት፣ ፖለቲካ፣ ማህበራዊና ሌሎች ጉዳዮች ላይ የአቀንቃኝነት ስነ ምግባር ወይም ተግባር አግባብ ነው ወይስ አይደለም፣ በሀገራችን ፖለቲካዊ፣ ማህበራዊና ሌሎች ጉዳዮች ላይ ያለው አዎንታዊና አሉታዊ ሚና ምንድን ነው በሚለው ርዕሰ ጉዳይ ላይ የሚደረግ ውይይት ነው። ይሄ አክቲቪዝም የሚባለው እንቅስቃሴ በኢትዮጵያ ብቻ ሳይሆን በተለያዩ የዓለማችን የፖለቲካ እንቅስቃሴዎች ውስጥ አሁን ጉልህ ሚና አለው። ጉልህ ሚና ለመኖሩ ዋና መነሻው ምክንያት ደግሞ የዘመኑ ቴክኖሎጂ እጅግ እየተራቀቀ መጥቶ የተለያዩ ማህበራዊ ሚዲያዎች በቀላሉ ህብረተሰቡ ጋር ለመድረስ የሚያስችል አቅም መፍጠራቸው ነው። ከዛው ጋር ተያይዞ በአክቲቪስትነት የሚንቀሳቀሱ ወይም ደግሞ በአቀንቃኝነት የሚንቀሳቀሱ ግለሰቦችም ሆነ ድርጅቶች የፖለቲካና የማህበራዊ ጉዳይ እውቀታቸው ምን ያህል ብቃት አለው፣ በህብረተሰቡ ዘንድ የሚፈጥሩትስ ጫና ምንድን ነው የሚለው እጅግ በጣም አወዛጋቢና አነጋጋሪ ሆኖ ቆይቷል። ለመሆኑ አክቲቪስትና አክቲቪዝም ማን ነው? መለኪያውስ ምንድን ነው? ሚናው እስከ ምን ድረስ ነው? ይጠቅማል? ይጎዳል? በዚህ ጉዳይ ላይ እንድንወያይ ወይዘሪት ሊያ አሸናፊን ከዋሽንግተን ዲሲ እንዲሁም ደግሞ አቶ ዘመኑ ታደሰን ከዚሁ ከአዲስ አበባ ጋብዘናል። ሁለቱንም እንግዶችን እንኳን ደህና መጣችሁ እላለሁ።
እንኳን ደህና ቆየን።
እንኳን ደህና ቆየ።
እንግዲህ በመግቢያ ላይ እንደገለጽኩት የ political እና ሌሎች ጉዳዮች አክቲቪዝም ወይም አቀንቃኝነት እጅግ በጣም እየተለመደ መጥቷል። በሀገራችን ፖለቲካዊና ማህበራዊ ጉዳዮችም ውስጥ በተለያዩ ዓለም ክፍል የሚገኙ ግለሰቦችና ድርጅቶች የራሳቸውን አጀንዳ ይዘው ማህበራዊ ድረገጾችን እና ማህበራዊ መገናኛ ብዙኃንን በመጠቀም ሀሳባቸውን ያካፍላሉ። እስቲ ወይዘሪት ሊያ ከእርሶ ልጀምር። በተለይ እርሶ ከሚገኙበት ዋሽንግተን ዲሲ እና ከሌሎች የምዕራቡ ዓለም ውስጥ የሚኖሩ ኢትዮጵያውያን በሀገራቸው ጉዳይ ላይ የበኩላቸውን ሚና ለመጫወት ማህበራዊ ሚዲያዎችን በመጠቀም የበኩላቸውን ሀሳብ ይገልጻሉ። እርስዎ ይሄ ሚና ይሄ ተግባር መቀጠል አለበት ነው የሚሉትና እስቲ ይህንን መጀመሪያ ያብራሩልኝ።
አዎ፣ እንግዲህ እንደሚታወቀው አክቲቪዝም ምንድን ነው? በአንድ ርዕሰ ጉዳይ ላይ ዝም ብለህ idle ሆነህ ከመቀመጥ የራስህን አስተዋጽኦ፣ የራስህን እውቀት፣ የራስህን ንባብ ባማከለ ሁኔታ ለህብረተሰቡ ይጠቅማል ያልከውን ሀሳብ ወደፊት እየመጣ የምትሰራውና በ positive ጎኑ ቢታይ አክቲቪዝም በጣም ብዙ ትልልቅ የሆኑ ሀሳቦችን እያነሳ ብዙ ህዝቦችን እያነቃ ወደፊት ለማራመድ ጥቅም ያለው ጉዳይ ነው ብዬ ነው የማስበው።
በሀገራችን ተጨባጭ ሁኔታስ እንደው አክቲቪዝም ምን ያህል ሚና አለው ይላሉ እርስዎ?
አዎ፣ እንግዲህ በሀገራችን ተጨባጭ ሁኔታ ያየን እንደሆነ ብዙ ጊዜ የፖለቲካ ፓርቲዎች በፓርቲው አጀንዳ ውስጥ የታቀፉና ከዛ ውስጥ የማይወጡ ስለሆነ እውነታውን ወደ ፊት ለፊት የማምጣት ተጽዕኗቸው ያን ያህል ሆኖ ነው የምናየው። ግን በግለሰብ ደረጃ ብዙ ሰዎች ያሉ ክፍተቶችን፣ ያሉ ጉድለቶችን ወደፊት በማውጣትና መፍትሄ የሚሰጣቸውን ሀሳቦች በማራመድ ሕዝብ እንዲወያይበት በማድረግ ትልቅ የሆነ አስተዋጽኦ አለው ብዬ ነው የማስበው።
እሺ፣ በጣም አመሰግናለሁ። እሺ፣ አቶ ዘመኑ ወደ እርስዎ ልመለስና እርስዎ እዚሁ አዲስ አበባ ነው ያሉት። የሀገራችን ፖለቲካና ማህበራዊ ጉዳዮች በቀጥታ በአዎንታዊም ሆነ በአሉታዊ መንገድ ተጽዕኖ የሚያሳድሩበት ሰው ኖትና እርስዎ ደግሞ በበኩሎት የትም ቦታ ተኮኖ አክቲቪስት መሆን አግባብ አይደለም፣ በሀገራችን ላይ አዎንታዊ ሚና አይጫወትም የሚል አቋም ነው የያዙትና ይህንን አቋሞትን እስቲ ያብራሩልኝ።
እሺ፣ በጣም አመሰግናለሁ። አሁን ወይዘሪት ሊያ ያነሳችው ሀሳብ በትርጓሜው ላይ ምንም አይነት ተቃውሞ የለኝም። ግን ዋናው ነገር ምንድን ነው? ማን ነው አክቲቪስት? ማን ነው ስለ ለዛ ህዝብ የሚቆረቆር የሚጮህ የሚለውን ጠንቅቀን ማወቅ ያስፈልገናል። ሁሉም ተነስቶ የፖለቲካ አክቲቪስት ነው። ሁሉም ከያለበት ቦታ ነው የሚጮኸው። ጥሩ ነው ባለው ነፃነት በተሰጠው ጊዜ መናገሩ፣ ህዝብን ማንቃቱ ጥሩ ሆኖ ሳለ ህዝቡን መስሎ መኖርና አገር ውስጥ ሆኖ የህዝቡን ችግር ተቸግሮ ችግሩን ማየት አግባብነት አለው። እዛ የተንደላቀቀ ኑሮ እየተኖረ እንደፈለጉ 16 እና 20 ሰዓት እነሱ እየተጠገረሩ እየሰሩ እዚህ ያለውን ህዝብ ስራ አትስራ፣ ተቃወም፣ አቃጥል፣ አፍርስ ማለት ተገቢ አይደለም። ፈርሶ የሚጠገን ሀገር፣ ሞቶ የሚጽናና ህዝብ በጣም በጣም ጊዜ ይወስዳል። ስለዚህ እርስ በርስ ለመተላለቅ እርስ በርስ እንዲነሳ እንዲሞት ማድረጉ ተገቢ አይደለም። ስሜቱን ካላቸው በእውቀት በአቋም ነው መከራከር ያለባቸው። ዛሬ ሁሉም ሰው ውጭ ስላለ ለራሱ አንድ ደረጃ ወይም ማዕረግ ሰጥቶ እኔ እከሌ ነኝ ብሎ የእውቀት ደረጃው ሳይፈቅድለት ሚዲያውን ስላገኘ ብቻ እዛ ጋር ወጥቶ የሚናገረው ለራሱ ጥቅም ለራሱ ሳንቲም ማካበቻ ነው። ይሄ ደግሞ እንደ ተራ ህዝብ አይስማማንም። ኢትዮጵያን የሚል ካለ አሁን ባለው ነፃነት መጥቶ ከህዝቡ ጋር ተርቦም ተጠምቶም መታገል አለበት የሚል አቋም ነው ያለኝ።
ወይዘሪት ሊያ ምን ይላሉ በዚህ ጉዳይ ላይ? እንግዲህ አሁን እርስዎ ያሉት ነገር እንዳለ ሆኖ በተለያየ የዓለማችን ፖለቲካዊ ሂደት ውስጥ ይሄ አክቲቪዝም ሚና አዎንታዊ ሚና አለው በተለያዩ መንገዶች። ግን አሁን ካለን የሀገራችን ተጨባጭ ሁኔታ ግን ማንም ሰው እውቀቱ ምኑም መለኪያውም ሳይኖረው እየተነሳ አክቲቪስት ነኝ ማለቱ አግባብ አይደለም። ከዛ ውጭ ደግሞ እዛ ሆኖ የተንደላቀቀ የራሱን ህይወት impact በማያደርግ መንገድ ነው ህዝቡ ላይ ይህንን ነገር የሚያደርገው የሚል ሀሳብ አለ። እርሶም ውጭ ነው ያሉት፣ ምናልባትም የውጭውን ህይወት ያውቁታልና ምን አስተያየት አሉት በዚህ ላይ?
አዎ፣ እንግዲህ ቅድም ወንድሜ እንደተናገሩት 16 ሰዓት እየተጠገረረ የሚሰራው ውጪ የሚኖረው ኢትዮጵያዊ ደልቶት ነው የሚኖረው ማለት አይደለም። በዛ በሰራው ደግሞ መጥቶ ሀገሩ ላይ ብዙ ነገር የማልማት ብዙ ነገር የመስራት ሁኔታ አለው። ትልልቅ ተቋማትን የመክፈት ፍላጎት አለው። ለራሱ ብቻ የሚኖር ህዝብ አይደለም። ስለዚህ ውጪ ቢኖርም ሀገሩን በልቡ ውስጥ ይዞ ስለሆነ የሚኖረው የሀገሩ ጉዳይ ስለሚያገባው ለሀገሩ ተቆርቋሪ ሆኖ በየጊዜው የተለያዩ የተበላሹ ሀሳቦች፣ የተበላሸ የፖለቲካ ስርዓት አለ ሲባል ነፃነትም ስላለው በነፃነት ሀሳቡን እያወጣ ለህዝብ ይጠቅማል ያለውን በማራመድ ህዝቦች ላይ ንቃተ ህሊናቸው እንዲሰፋ በማድረግ ሁኔታ አክቲቪዝም ትልቅ ሚና አለው። የዛኑ ያህል ደግሞ ማለት ነው ለግል ጥቅማቸውና ለትናንሽ ክፍያዎችን ከውጪ ድረገጾች ላይ ከሚያገኙት ክፍያ ተነስተው የማይሆን አይነት ነገር ህዝብ የማተላለቅ፣ የማጨራረስ፣ በዘርና በብሔር ተከፋፍሎ ጎራ ይዞ ሰው እንዲባላ የሚያደርግ ስራ የሚሰሩትን እኔም በራሴ የምኮንነው ነገር ነው።
ግን እንዴት መለየት ይቻላል?
ትክክል አይደለም።
አሁን ማን ነው ይህንን definition የሚሰጣቸው?
ግን
ማን ነው ይሄኛው ትክክለኛ ነው ይሄኛው?
አዎ
ይሄ እንግዲህ እንደምናውቀው ቴክኖሎጂ በጣም ረቂቅ ነው፣ control ማድረግ አስቸጋሪ ነው፣ ሁሉም ነገር ክፍት ነው እና እንዴት ነው በዚህ ሁኔታ ላይ እንደው ምናልባት አቶ ዘመኑ ከእርስዎ ላስቀድምና እዚህ ላይ እንዴት ነው እነኝህን ነገሮች filter ማድረግ የሚቻለው?
ልክ ነው። እዚች ላይ ግን ሀሳብ የመጨረስ የምፈልገው ምንድነው መሰለ፣ ለምሳሌ ያህል ትልልቅ ሚዲያዎችን ተጠቅሞ ሀሳቡን ማካፈል የሚችለው በፊት ከጋዜጠኝነት ስራ ጋር ቀረብ ያለ ወይ የተቀጠረ ነበረ። ይሄ ዘመኑ የፈጠረው ቴክኖሎጂ ነው። የቴክኖሎጂ ውጤት ሁሉንም ሰው የሚዲያ ባለቤት አድርጎታል። ስለዚህ ማንም ተነስቶ የራሱን ሀሳብ በሚለቅበት ሰዓት ላይ ብዙ ተከታይ ካገኘና ሀሳቡ ሚዛን ኖሮት ደግሞ ብዙ ሰው ላይ ተጽዕኖ መፍጠር የሚችል ከሆነ ማስቆም አይደለም የሚቻለው፣ ግን shape ተደርጎ ማለት ነው በጎ ተጽዕኖ እንዲፈጥር ለማድረግ ነው መኬድ ያለበት እንጂ ከነጭራሹ አያስፈልግም ይቁም የሚለው ሀሳብ ረጅም ርቀት የሚያስኬድን አይመስለኝም።
እሺ፣ ምን ይላሉ አቶ ዘመኑ? እንደው ጠቅላላ አድርገው ሁለቱንም ሀሳብ፣ አሁን ወይዘሪት ሊያ ይህንን አይነት ነገር ጠቃሚ ነው፣ ግን ያም ሆኖ በዛው መጠን ደግሞ ይህንን ችግር የሚፈጥሩ ሰዎችንም ተቃውማለች እና እርስዎ ምንድን ነው አጠቃላይ ያለው አስተያየት በዚህ ላይ?
አዎ፣ አሁን ወይዘሮ ሊያ የምታነሳው ሀሳብ የሆነ አገም ጠቀም አይነት ነገር ነው።
አገም ጠቀም ምንድን ነው?
አዎ፣ አቋም ያስፈልጋል። አቋም ምንድን ነው? ጥሩ ነው ማህበረሰቡን ማስተማር፣ ማህበረሰቡን አዲስ ነገር ማሳወቅ፣ ስለ መብቱ እንዲጠይቅ ማድረግ፣ ስለ ነፃነቱ እንዲጠይቅ ማድረግ፣ ይሄንን በተጨባጭ የተጻፈ ነገር ካለ እንዲያነብ መጠቆም፣ እንዲወያይ ማድረጉ ተገቢ ነው። ግን አሁን በእኛ አገር እሳቤ ስንመጣ ኢትዮጵያ ብዙ ብሔር ብሔረሰብ ያላት አገር ናት። እንደ ሌላው ዓለም የንቃተ ህሊናችን ይለያያል፣ የትምህርት ደረጃችን ይለያያል፣ አኗኗራችን ይለያያል። ማን ነው ዛሬ ሁሉም ሰው እጁ ላይ ሞባይል አለ። ምንድን ነው የሚያገኘው? ሁሉም ሰው ፌስቡክ ይጠቀማል። ከአንዳንድ ስፍራ እንደዚህ ከኔትወርክ ችግር ውጭ ያለው ነገር አካባቢሽ ላይ ስላለው ነገር እንኳን እከሌና እከሌ ተላለቁ፣ የቤተሰቦችሽንም ጠርቶ ይሄን ነገር መረጃ ሊሰጥ ይችላል። ይሄ ነው ወይ ኢትዮጵያ የብሔር ፖለቲካና ፖለቲከኛ ነው ወይ የሚያስፈልጋት? አይደለ? ሌላ ችግር የለብንም ወይ እኛ? ከፖለቲካ ውጪ ማህበራዊ ጉዳዮች ችግር የሉም ወይ? ህፃናት ላይ የሚፈጸሙ ጥቃቶች፣ ሴቶች ላይ የሚደርሱ ጥቃቶችን፣ ያለው በሽታ፣ የውሃ እጥረት፣ እነዚህ ነገሮች፣ ሆስፒታል ያለው ችግር፣ አገራችን ውስጥ ስንትና ስንት ብዙ ችግሮች አሉ። ዶክተር ነን ፕሮፌሰር ነን ተብሎ ከውጭ እከሌ ስለመጣ ማዕረግ ራሱ ላይ ደርቦ በማያውቀው ጉዳይ ላይ ነው እየተወያየ ያለው። ሁሉም ደግሞ ፖለቲከኛ ነው። ማን ያንን ፍቃድ ሰጠው?
አሁን
ይሄንን ነው።
ልክ ነው።
መሰረታዊ ጥያቄ ነው አቶ ዘመኑ ያነሱት። ወይዘሪት ሊያም እንግዲህ እነኛ አክቲቪስት ነን የሚሉ ሰዎች በሀገራችን ፖለቲካዊና ማህበራዊ ጉዳይ ውስጥ አዎንታዊ ሚና ሊኖራቸው መቻሉ የማይካድ ነገር ነው። ያም ሆኖ ግን ይህም መሰረታዊ ጥያቄ እንዴት ያዩታል? ማን ነው ትክክለኛ አክቲቪስት? አንድ ሁለተኛ ደግሞ ሀገራችን ውስጥ ያለው ራሱ የብሔር ብሔረሰብ ተዋጽኦ በጣም ብዙ ነን። ሰዎች የተለያየ አመለካከት አላቸው፣ የተለያየ እውቀትና የግንዛቤ መጠን አላቸው። ከዛ አንጻር እነኛ ሰዎች ይሄ የደባ politics የደባ የመከተልን ተግባር አያካሂዱም ወይ? እንዴት ነው አክቲቪዝምን እንዳለ በህይወት አቆይተን at the same time ደግሞ አክቲቪዝም አሉታዊ ጫና እንዳይፈጥር ማድረግ የምንችለው? ወይዘሪት ሊያ ምን ይላሉ?
አዎ፣ እሳቸው አሁን አቶ ዘመኑ ያነሷቸው ነገሮች ብዙ አይነት ችግሮችን እያነሳ የአክቲቪስትነት የሚሰሩ ሰዎች እነዛ ችግሮች ላይ መፍትሄ እንዲመጣ የመስራት ይጠበቅባቸዋል። በእርግጥ ግን አሁን እንዳሉት የተለያዩ ነገሮችን ለማንሳት ያልተቻለበት ምክንያት የፖለቲካ ትኩሳቱ ከእለት ዕለት እየባሰ እየባሰ በመጣበት ሁኔታ ላይ እንደገና ደግሞ የመንግስት ባለስልጣናት ራሳቸው ልክ እንደ አክቲቪስት ማለት ነው ከድርጅታቸው ዓላማ ውጪ የሆኑ ነገሮችን በራሳቸው ፌስቡክ ላይም ሆነ በተለያየ interview ዎች ላይ በሚያንጸባርቁበት ሰዓት በጣም ራሳቸው ሚናቸውን የሳቱበት ሁኔታ ነው ያለው እና ይሄንን shape up ለማድረግ ደግሞ የግድ የአክቲቪስቶች ስራ አስፈላጊ ነው ነው የምለው። ማህበረሰቡን ወደ ተለያየ ወደ ጨለምተኛነትና ይሄ እንዳሉት በዘር በብሔር ተከፋፍሎ እርስ በርስ እንዲጠፋፋ የማድረጉ ከባድ ስራ ነው። ይሄንን የሚሰሩ ሰዎች ራሳቸው መግራት አለባቸው። ህዝቡም ደግሞ ዝም ብሎ የቦይ ውሃ መሆን የለበትም። ምንም አይነት መረጃ በሚደርሰው ሰዓት አጣርቶ ይሄ ትክክል ነው ትክክል አይደለም ብሎ አገናዝቦ መውሰድ አለበት። እንደገና ደግሞ ውጭ ያሉ ሰዎች የኢንተርኔቱ access በጣም ትልቅ ስለሆነ በጣም ብዙ ጊዜ በተደጋጋሚ ሊጽፉ ይችላሉ። እዚህ ሀገራችን ላይ ስንት ሰው ነው ይሄን ነገር የሚከተለው ብለን ስናይ የተወሰኑ ሰዎች ናቸው። እና እነዛን የጥፋት ኃይሎች ግን ማቆም የሚያስችለው እንደውም በጣም positive የሆነ ሀሳብ ያላቸው ሰዎች፣ ወደፊት ሊያራምድ የሚችል ሀሳብ ያላቸው ሰዎች እነሱ እየጻፉ መረጃ እየሰጡ ይበልጥ መፍትሄ ጠቋሚ የሆኑ ሀሳቦችን እየሰጡ ይሄንን ዘመናዊ የሆነውንና የዘመን ገጸ በረከት የሆነውን የ activism stage ከፍ በማድረግ ለመፍትሄ መዋል ይቻላል እንጂ እኔ በፍጹም እነዚህ በመጥፎ ነገር የሚጠቀሙትን appreciate አድርጌ ትክክል ነው ልል አልችልም። እንግዲህ አቶ ዘመኑ ከተግባባ
እሺ፣ እዚህ ላይ እኔ አንድ ነገር አሁን ወይዘሮ ሊያ ከተናገርሽው ላይ ያለው ነገር ምንድን ነው? ወቅታዊ የፖለቲካ ትኩሳትን በመከተል መጓዝ ያስፈልጋል። ንግድ ነው እኮ እያደረጋችሁ ያላችሁት፣ ለምን ትነግዱብናላችሁ?
የሚነግዱትን አለመከተል ነው። ግን ጥሩ ሀሳብ ያላቸው ዝም ማለት የለባቸውም።
በምን እንወቃቸው? በምን እንለያቸው? እነሱን በምን እንለያቸው? ያለው ሚዲያ አሁን በተሰጠው ነፃነት 6 7 ሚዲያ አለ። ዛሬ እዚህኛው ሚዲያ ላይ ብትከፍቺ አንድ የፖለቲካ ተንታኝ አለ ከሌ ሀገር የመጣ፣ ነገ እዛኛው ላይ በተመሳሳይ ሰዓት አንድ ሁለት የተለያዩ ቻናሎች ላይ የምታዩ ፖለቲካ ነው። እከሌ ናቸው እከሌ ናቸው የሚያወሩት በሙሉ እኔ እንደዚህ አድርጌ ይቅርታን አያስተምሩም። አብሮ ስለመኖር የሚናገሩት ነገር የለም። ሁልጊዜ ስለ በቀል ነው። እና ለምን በንጹሐን ደም ይነገዳል? ስንት ሰው ሞተ? አሁን በዚህ ባለፈው አመት እንኳን ስንት ወጣት ሞተ? የሚሞተው ወጣት ነው። ምንም በማይመለከተው ሆ ሲባል ተከትሎ ገብቶ ነው የሚሞተው። ያን እንድናደርግ ለምንድን ነው የምትገፉን? ለምንድን ነው በተፈጠረው ነፃነት በተፈጠረው እድል ተጠቅማችሁ መታችሁ ለመወያየት ከመንግስት አካላት ጋር ለመነጋገር የምትፈሩት ለምንድን ነው? አብዛኛው እዛ ተደብቆ የሚኖረው ያለው ውጭ ያለው ወይ ከእንግዲህ በኋላ ወደ ሀገር ቤት ለመግባት ተስፋ የሌለው ነው፣ ወይ እዛ ስራ ሲሰራ ምንም አይነት ቅሪት ሳይዝ የቆየ ነው። ስለዚህ አገር እንዲበጣበጥ ትውልድ እንዲጠፋ የሚፈልጉ ብዙ አሉ። እነሱን መለየትና ለህዝብ ማሳወቅ ደግሞ እዛው አክቲቪስት ነን የሚሉት ሰዎች ግዴታ ነው።
ይኸውልዎት ልክ ነው እርሶ የሚሉት። በፍጹም እነዚህ አይነት ሰዎች ወደፊት የመጡበት ሁኔታ ለምንድን ነው? መጥፎ ሀሳብ ያላቸው ሰዎች እንደ አጋጣሚ ሆኖ ወደፊት ለፊት ለመውጣት አይፈሩም። ጥሩ ሀሳብ ያላቸው፣ እውቀት ያላቸው፣ መፍትሄ ሊሰጡ የሚችሉት ወደኋላ ይቀራሉ። ግን ይሄንን ቴክኖሎጂ በመጠቀም ማለት ነው ወደፊት በመውጣት የተሻሉና ጠንካራ ሀሳቦቻቸውን በመስጠት ህዝቡንም ወደ ተሻለ ነገር መምራት ይችላሉ፣ መግፋት ይችላሉ። ዝምታውን መስበር አለባቸው። የመጥፎዎቹ ድምፅ እየበዛ በመምጣቱ ምክንያትና የእነሱ ተጽዕኖ ትልቅ damage ኦችን እየፈጠረ ስላለ generally activism is not important የምንልበት stage ላይ ደርሰናል። ያ ግን ትክክል አይደለም።
ትክክል። ታዲያ ግን እነኚህ
ምክንያቱም መንግስትን balance እንዲያደርግ መንግስት ለምሳሌ ያህል ብዙ ጊዜ ማለት ነው በመንግስት ሚዲያዎች ላይ ያልወጡ መረጃዎችን እነዚህ positive impact ያላቸው አክቲቪስቶች በደንብ አድርገው መረጃውን ይዘው በመውጣት ትኩረት እንዲሰጠውና እርዳታ እንዲደረግ ያደረጉበት ምክንያት አለ። ብዙ ቦታ የመፈናቀል አደጋ ያጋጠማቸው ሰዎች፣ ረሃብ ተከስቶ የመንግስት ሚዲያዎች ባልዘገቡበት ሰዓት ላይ positive impact ያላቸው አክቲቪስቶች ያንን ዜና ወደፊት በማውጣት ነው ለህዝቡ እርዳታ እንዲደርስ ራሱ ያደረጉት። So እኔ እያልኩ ያለሁት ምንድን ነው፣ ይሄንን ጥሩ ዘመናዊ የሆነ ገጸ በረከት ወደ ጥሩ ነገር ለማምጣት እውቀት ያላቸው ሰዎች ዳር ላይ ቆመው ተመልካች መሆን የለባቸውም እና actively participant በመሆን ማለት ነው ወደ ጥሩ ነገር የተሻለ ደረጃ እንድትደርስ ሀገሪቷ የራሳቸው ሚና መወጣት አለባቸው። ያለበለዚያ እነዛ ኃላፊነት የማይሰማቸው ህዝቡን እንደ ቦይ ውሃ በፈለጉት እየቀየሱት ትልቅ damage ያመጣሉ። ይህን ደግሞ እኔ የምደግፈው ነገር አይደለም።
እዚህ ጋር አንድ ነገር ጥያቄው ልብ እንድትይል የምፈልገው ነገር ምንድን ነው? የኢትዮጵያ ሕዝብ ስለ ነፃነቱ ስላለው ስለደረሰበት በደል የታገሉለት በንጽህና የታገሉ ሰዎች አሉ። እነሱን በተለያየ አጋጣሚ ማንም ሰው ሳያመሰግናቸው አያልፍም። አሁንም ቢሆን እነሱ በእነሱ ስም ከነሱ ጀርባ የሚሰራውን ነገር መቃወም አለባቸው። ምክንያቱም ትውልድ እያለቀ ነው። እነሱ ታግለው ጮኸው በመጣው ነፃነት ህዝብ እያለቀ ነው። ስለዚህ እነሱ ማስቆም መቻል አለባቸው ነው። እነሱን ማግኘት አይቻልም። ትክክለኛ ሰዎች ማን ናቸው እነዛ ሰዎች?
እሺ አቶ ዘመኑ፣ ቆይ እርስዎ መፍትሄ የሚሉት ነገር ምንድን ነው? ማለት ይሄንን ዘመኑ የፈጠረውን ቴክኖሎጂ ሰዎች አይጠቀሙ ነው የሚሉት ወይንስ ደግሞ እርስዎ በግሎት ለምሳሌ ያህል ምን አድርገዋል? ለምሳሌ ማለት social media ባይጠቀሙም በሰፈር፣ በእድር፣ በማህበር፣ በተለያየ ነገር ካላችሁበት ቦታ ወደ ሌላ ቦታ በመሄድ ህዝቡን በማሰባሰብ ወደ ተሻለ ነገር፣ ወደ እርቅ፣ ወደ ሰላም እንዲመጣ እናንተስ በዛ ቦታ የምታደርጉት የተለየ አስተዋጽኦ አለ?
አዎ፣ ይሄ ማንም እዚህ የሚኖር ኢትዮጵያዊ፣ ተዋዶ ተከባብሮ የሚኖር ኢትዮጵያዊ ወይም ደግሞ ውጭም ኢትዮጵያን በልቡ ሰንቆ ያለ ኢትዮጵያዊ የሚፈልገው ነው። ለሀገር ሰላም፣ ለሀገር አንድነት አብሮ መስራቱ የሚፈለግ ነው። ባለንበት አካባቢ ሁሉ አሁን እንደጠቀሽው በእድርም ይሁን በማህበር ሁሉም ሰው ተሰባስቦ በየእምነቱ ይጸልያል፣ ይነጋገራል፣ ይወያያል። ዞር ብለሽ በዛ ሰዓት ተማምነሽ በተለያየሽበት በማግስቱ እንደዚህ እኮ ምናምን ፌስቡክ ላይ እንደዚህ ተደረገ፣ እንትናና እንትና እንደዚህ ተገዳደሉ ይመጣል። ነግበኔ ማለት ያስፈልጋል። ሩዋንዳን ማሰብ ያስፈልጋል። የመንን ማሰብ ያስፈልጋል። ሊቢያን ማሰብ ያስፈልጋል። እንዴት ነው የምንሆነው? ማ ከማጋ ነው የሚጨፋጨፈው? እንዴት ልናደርግ እንችላለን? ምንም አይነት የመቆጣጠሪያ መንገድ የለንም። ሀገር ውስጥ ያለነው ሰዎች ከተማ አጠገብሽ ላይ ጎረቤት አሁን ፍልሰቱ በዝቷል።
አዎ፣ እሱን understand አደርጋለሁ።
ማን ከማን እንደሆነ አትተዋወቂም። ዛሬ ያየሽው ሰው ነገ የለም። ነገ የመጣው ሰው አካባቢ ቀይሮ ሌላ ቦታ ነው ያለው። ስለዚህ ይሄንን ነገር እንዴት አድርገን ነው መቆጣጠር የምንችለው? ራሳቸው አክቲቪስቶቹ እነዚህን ህዝብ ላይ በሽታ የሚረጩትን ሰዎች እነሱን እንደገና መታገል መቻል አለባቸው።
እሺ፣ እዚህ ጋር ወይዘሪት ሊያን ከዚሁ ጋር እያይዤ አንድ ጥያቄ ላንሳ።
አዎ፣ እንግዲህ ይሄን ልክ ነው።
አሁን እንግዲህ በዓለማችንም በተለይ ይሄ አረብ movement ላይ activism ወይም የ social media ው ሚና ከፍተኛ እንደነበረ ይናገራል። አሁን in general ደግሞ በዓለም አቀፍ ደረጃ በተለይ የማህበራዊ መገናኛ ብዙሃንን በመጠቀም ፖለቲካዊና ማህበራዊ ለውጥ የማምጣት ሚና ከፍተኛ ነው። ያ እንዳለ ሆኖ በተለይ በኢትዮጵያ በሀገራችን context ውጭ ሀገር ያለ ልጆቹን አሪፍ ትምህርት ቤት የሚያስተምር የተደላደለ ሰላም ውስጥ ያለ ሰው ከዚህ ያለውን ችግርና መከራ መሞቱን መጎዳቱን ራሱ ሳይቀምሰው እዚህ ያለውን ሰው አነሳስቶ ሌላ የችግር ቀማሽ ማድረጉ አግባብ ነው ወይ? ይህን እንዴት ያዩታል? አንደኛው እሱ ነው። ሁለተኛ የአክቲቪስቶቹ አንዱ ችግር ተብሎ የተገለጸው አንደኛ በጣም ጽንፈኛ የሆነ አመለካከት መያዝ፣ ሁለተኛ ደግሞ social media ውን ለገንዘብ ማግኛ መጠቀም ነው። ለእነሱ end game ኡ ያንን ገንዘብ ማግኘት ነውና ግን at the same time የህዝብ ደምና የህዝብ ህይወት እየተቀጨ ነውና ይሄንን እንዴት ነው መቆጣጠር የሚቻለው የሚለውን እስቲ መልስ ይስጡኛል ወይዘሪት ሊያ።
ያ እንግዲህ አሁን በጣም በተለያየ ቦታ ላይ የተነሱትን ህዝባዊ አመጾች አይተን ከሆነ እውነትም እንዳሉት negative impact ያላቸው ወይ ደግሞ ትክክለኛ revolutionarist ኦች ተነስተው በፈጠሩት ሀሳብ ላይ ተመስርቶ ተከታዮችን በማፍራት የተፈጠሩ ብዙ damage ኦች አሉ። አክቲቪስቶች ሚና ብዙ ጊዜ በተለይ ከእውቀት የጸዱና ዝም ብለው ደፋር የሆኑ ገንዘብ ለማግኘት ብቻ የሚጠቀሙ ከሆነ ህዝብ ላይ የሚደርሰው ጫናና ህዝብ ላይ የሚደርሰው እልቂት ምንም አያሳስባቸው። እንዳላችሁት እናንተ ውጭ ሀገር ልጆቻቸውን በሰላም እያኖሩ በሰላም እያስተዳደሩ ግን ሀገር ላይ የተለያየ አይነት ችግር በመፍጠር ኪሳቸው የሚገባውን ገንዘብ ብቻ የሚያስቡ አሉ። እነዚህን መቼም ቢሆን እኔ ልደግፋቸው አልችልም። ግን እያልኩኝ ያለሁት ምንድን ነው፣ በተለይ በጣም አምባገነን የሆኑ መሪዎች ሚዲያዎችን ህዝቡ በስነ ስርዓት መጠቀም በማይችልበት ሰዓት ላይ ትልቅ ሀሳብ ያላቸው፣ እውቀት ያላቸው፣ የተሻለ ነገር ፈጥረው ህዝቡን ወደ አንድ አቅጣጫ መምራት የሚችሉ አክቲቪስቶች ቢፈጠሩና ያንን ተጽዕኖ ማርገብ ቢችሉ balance ማድረግ ይችላሉ ብዬ ነው የማስበው። ያለበለዛ ግን ይሄንን movement ማቆም አይቻልም። እንዴት አድርገን positively ተጠቅመንበት positive impact እንፍጠር ከሚለው ሀሳብ ብቻ ነው እንጂ ማራመድ የምንችለው የሚያመጣውን አደጋና አንዳንድ ችግር ያለባቸውን አክቲቪስቶች ብቻ በማየት አጠቃላይ ይሄ ዘርፍ አስፈላጊ አይደለም ወደሚል ባንሄድ ጥሩ ነው ብዬ አስባለሁ።
እዚህ ላይ አንድ ነገር ጥሩ ነው ባሉት አሁን በቀናነት መንገድ ማሰቡ፣ እነሱ ተነስተው የሚያደርጉት ነገር በሙሉ ለአገር ሰላም፣ ለአገር አንድነት፣ ለህዝቦች መፋቀር ነው። እሺ እንቀበል ይሄንን። ግን ሌላስ እናንተ እዛ ሆናችሁ እንደምትሰሙት እኛም ደግሞ እዚህ ሆነን የምንሰማው ነገር አለ። አርስት ይዞ መጻፍ። እኔ ከአንድ ጓደኛዬ ጋር ይሄንን አነሳለሁ ስለ ብጥብጥ፣ እዚህ ክልል እንዲህ ተደረገ፣ እንደዚህ ሆነ ምናምን ምናምን፣ አንተ ደግሞ ይሄንን ተቃወምና ጻፍ። ለምን? ተከታይ ለማግኘት።
ቁጭ ብለው የሚፈበርኩ አሉ። ይሄን አንተ አድርግ፣ ቀጥዬ እኔ እንደዚህ መልስ እሰጣለሁ። ስም ሁሉ እየተቀየረ ማለት ነው። ብሔር ተኮር የሆነ ስም እከሌ እከሌ ከእንደዚህ አይነት ይጻፋል። ይሄንን ሁሉ እንሰማለን። እዚህ እንዳሉት ከዚህ ቀደም ነፃነቱ አልነበረም። በነበረው ስርዓት መናገር አይቻልም። አገር ውስጥም ሆኖ መናገር መቃወም ያሳስራል። ስለዚህ ያስፈራ ነበር። አሁን ነፃነት ተሰጥቷል። ሚዲያዎች በየቦታው ተከፍተዋል። ስለዚህ እነዛ ለህዝብ ነው የምንታገለው የሚሉት አክቲቪስቶች ለምንድን ነው መጥተው ማይወያዩት? እኛ ሀሳብ አለን ይሄውና በዚህ መንገድ ከመንግስት ጋር ለመወያየት መጥተናል ብለው ለምን አይነጋገሩም?
ልክ ነው እኮ፣ ሰዎች የተለያየ ፍላጎት አላቸው። በጣም ብዙ ጊዜ እኔ የማዝነው በፖለቲካ ፓርቲ አመራሮችም ሆነ እንደዚህ አክቲቪስት ሆነው ሰፊ ተከታይ ባፈሩ ሰዎች ላይ በጣም ማዝነው ነገር ምንድን ነው? መጀመሪያ ላይ ሲነሱ የህዝብ አጀንዳ ይዘው ነው የሚነሱት። የህዝብ አጀንዳ ይዘው ከተነሱ በኋላ ግን ተከታይ ካገኙ በኋላ የግል ፍላጎታቸውን ማራመድ የሚወዱ አሉ። ለምሳሌ የእነሱ ገበያ የሚደራው ሁልጊዜ የግጭትን ሪፖርት በማድረግ የሆነ ሴራዎችን በማጋለጥ ብቻ ከሆነ የተረጋጋና ሰላማዊ ሁኔታ ሊፈጠር ሲል ያንን ማደፍረስ የሚወዱ አሉ። በአክቲቪዝም ስም ደግሞ ተነስተው አንድ ሰው ለምሳሌ ያህል 20 account ኖሮት በጣም positively ለሀገር የሚጠቅም ነገር የሚጽፍን ሰው ተረባርቦ በመጻፍና ብዙ ሰው እንዲጠላው በማስመሰል በአንድ ሰው account 20 ሰው አስመስሎ እየጻፈ negative የሆነ ነገር የሚፈጥር አለ። ይሄንን ሁሉ እኔ ከእርሶ እኩል ነው የምቃወመው። መሆኑ ያለበት ነገር ግን ምንድን ነው? አሁንም ማለት ነው ማስቆም ስለማይቻል ወይንም ደግሞ በጣም ኃላፊነት ያላቸው ሚዲያዎች ትኩስ ትኩስ የሆኑ መረጃዎችን፣ ታማኝ የሆኑ መረጃዎችን በየሰዓቱ በመዘገብ የእነዚህን ሰዎች ስራ ማክሸፍ ይቻላል። ያን ማድረግ ግን ካልተቻለ በጣም እውቀት ያላቸው በሳል የሆኑ ሰዎች፣ ዳር ላይ ቆመው የሚመለከቱ ሰዎች ወደ መሀል በመምጣት የእነዚህን ሰዎች ሴራ በማደፍረስ ሁኔታና ወደ ጥሩ ነገር ህዝቡን በመጎተት ትልቅ ሀገራዊ አስተዋጽኦ ሊያበረክቱ ይችላሉ። ያለበለዚያ damage ሊያመጣ የሚችልበት ነገር እየሰፋ ነው የሚሄደው።
እሺ፣ በጣም ነው የምናመሰግነው። ወደ ማጠቃለያችን እያመራን ነው የምንገኘውና ሁለታችሁን በተቃራኒ ጥያቄ ጠይቃችኋለሁ። አቶ ዘመኑ፣ ከአክቲቪስቶች እርስዎ ምን ይጠብቃሉ? ትክክለኛ አክቲቪስት እንዲህ ቢሆን ጥሩ ነው የሚሉትን ነገር ይገልጹልኛል። ወይዘሪት ሊያ ደግሞ አክቲቪስቶች አሁን እንደገለጹ ነው በተለያየ extreme ላይ ሆነው ህዝቡን የሚበጠብጥ ነገር እንኳን ቢያቀርቡ ህዝቡ እንዴት አድርጎ ነው እነኝህን ሰዎች ለይቶ responsibly ወይም ኃላፊነት በሚሰማው ሁኔታ እነኛን ነገሮች መቀበል ያለባቸው? እስቲ ከአቶ ዘመኑ ልጀምርና አክቲቪስት ነን ከሚሉ ሰዎች ምን ይጠበቃል በእርሱ አመለካከት?
እኔ አንድ ለህዝብ ቆሜያለሁ፣ ለህዝብ እቆረቆራለሁ ከሚል ሰው አክቲቪስትም ባይሆን አቋም ያስፈልጋል። ለሰው ልጅ አቋም ትልቅ ነገር ነው። ዛሬ እዚህ ጋር ታየ፣ ዛሬ ሲበርድ ወደ ሞቀበት መሄድ፣ ነገ ምን አንስቼ ነው ህዝቡን ማበጣብጠው ብሎ ሂሳብ ከመስራት ይልቅ አቋም ይዞ ይሄንን ነገር ለህዝቤ ነው የምሰራው፣ ይሄን ለሀገሬ ነው የምሰራው ብሎ የሚነሳ ሰው ያስፈልጋል። ከዛ በተረፈ ቅድም እንደተናገርኩት ብዙ የታገሉ ብዙ በደል የደረሰባቸው አክቲቪስቶች እናውቃለን። እነዛ ሰዎች አሁንም ስለ እውነት ብለው ማን ነው ካስፈለገ ማህበር ማቋቋም ይችላሉ። በዚህ ጊዜ ውስጥ እንዲህ አይነት እንትን ውስጥ እንድትመጡ የተለያየ አቋም ደግሞ የተለያየ አጀንዳ ሊኖራቸው ይችላል። ሁሉም ሰው የፖለቲካ እውቀት የለውም። ሁሉም ሰው የኢኮኖሚ እውቀት የለውም። ስለዚህ የሚነሱት ነገሮች ላይ እያንዳንዱ ሰው እውቀቱ መፈተሽ አለበት። ሳያውቅ ህዝብን የሚያደናብር ሰው መኖር የለበትም። ይሄንን ለማለት ነው የምፈልገው።
እሺ፣ በጣም ነው አመሰግነው። ወይዘሪት ሊያስ፣ አድማጩ ወይም ደግሞ ያንን መልእክት የሚደርሰው ህብረተሰብ filter አድርጎ የተጣራ ነገር ለማግኘትና ይሄ በደቦ ሰውን የመከተሉን ነገር ለማስቀረት ምን ማድረግ አለበት ይላሉ እርስዎ?
አዎ፣ እንግዲህ የሰው ልጅ አይምሮ አለው። መቼም ፊደል የቆጠረ የተማረ ማገናዘብ የሚችል ነው። ብዙ ጊዜ social media ላይ ተጠቃሚ የሚሆን ሰው ዝም ብሎ እንደ ቦይ ውሃ መነዳት የለበትም። ልብሳችንን መርጠን እንደምንለብሰው ሁሉ አስተሳሰባችንንም የምንወስደውንም እውቀት መርጠን መውሰድ አለብን። ይሄ ለእኔ ይመጥናል፣ ለእኔ አይመጥንም። Even የተሳሳቱ ጓደኞቻችን እንደዚህ በጣም በ group ሆነው እየተነዱ ለመጥፎ ዓላማ የሚውሉ ካሉም እነሱም በማንቃት በማስተማር ህዝቡ የራሱን አስተዋጽኦ ማድረግ አለበት። በተረፈ ግን እኔ በጣም እዚህ ጋር ትኩረት ሰጥቼ መናገር የምፈልገው እነዚህ በግላቸው አክቲቪስት ሆነው የሚሰሩና የተለያየ ሀሳብን የሚያራምዱ ሰዎችን ቅድም ደጋግሜ እንደተናገርኩት ማስቆም አይቻልም። በጣም የሚያሳዝነኝ ግን በመንግስት ውስጥ የታቀፉ ሰዎችና አንድ የፖለቲካ ፓርቲ ታቅፈው የራሳቸውን የሆነ መርህ ተከትለው በህግ የሚራመዱ ሰዎች በግላቸው ፌስቡክ ላይ ልክ እንደ አክቲቪስት ነው act የሚያደርጉት። ስለዚህ ህዝቡን እያደናገሩት ነው ያሉት። ማን ነው የሚመራን የሚል አይነት ጥያቄ ነው ያለው። በራሳቸው ፖለቲካ ፓርቲ ውስጥ ችግር ካለባቸው በሚስጥራዊነት የፓርቲያቸውን ዓላማ ተከትለው ተወያይተው እዛው ተገማግመው መፍታት የሚችሉትን ነገር እንዳለ ማለት ነው ጥሬውን ያወጡና ፌስቡክ ላይ ያወጡታል። ከዛ ወይ የሆነ ጽሁፍ interview ኣቸው ላይ ይናገራሉ። ህዝቡ ትርምስምሱ ይወጣል። So መንግስት ተብሎ ታምኖ የተቀመጠ አካል እንደዚህ አይነት fragmented የሆነ አይነት ሁኔታ ሲያካሂድ ማስቆም ይከብዳል። በእርግጥ ሌሎች አክቲቪስቶችን ሰው በሂደት ሚናቸውን እያየ ወይ ይከተላቸዋል ወይ አጥፊ ናቸው ብሎ ሊያቆማቸው ይችላል።
በጣም ነው የማመሰግነው ሁለቱንም እንግዶችን፣ ወይዘሪት ሊያ አሸናፊ ከዋሽንግተን ዲሲ እንዲሁም ደግሞ አቶ ዘመኑ ታደሰ ከአዲስ አበባ ስለነበረን ቆይታ እጅግ በጣም አመሰግናለሁ። እንግዲህ ተመልካቾቻችን እንደተከታተላችሁት የዛሬው ርዕሰ ጉዳያችን አክቲቪዝም ይበጃል ወይስ አይበጅም፣ አክቲቪስት ማን ነው፣ ማህበራዊ ኃላፊነት ውስጥ እንዴት ይታያል የሚለው ርዕሰ ጉዳይ ላይ በሁለት እንግዶቻችን መካከል የተደረገውን ውይይትና ክርክርን ያደመጣችሁት። እንግዲህ በአንድ ወይም በሌላ አጋጣሚ በአንድ ርዕስ ወይም በሌላ ርዕስ በያላችሁበት ሆናችሁ የተለያዩ ሰዎችን አመለካከቶችና የ social media ውጤቶችን የምትከታተሉ መሆናችሁ እርግጥ ነው። ከዚህ አንጻር ሁላችሁም በያላችሁበት የየራሳችሁን ግምገማና አስተያየት እንደሰጣችሁ፣ እንደተወያያችሁ፣ እንደተከራከራችሁ እምነታችን ነው። ያላችሁን ሀሳብ በዩቲዩብ ቻናላችን እንድትሰጡን ግብዣችን ነው። ሳምንት በሌላ ርዕሰ ጉዳይ ከሌሎች እንግዶች ጋር ጠብቃችኋለሁ። ለዛሬው ከቀሪዎቹ የቅዳሜ ከሰዓት መሰናዶች ጋር መልካም ቆይታ እመኛለሁ። እስከ ሳምንት፣ መልካም ሳምንት።